ዛሬ ግብረ ሶዶማውያን የእግዚአብሔርን ቤት እየመሩ ነው ያሉት። ክፉ spirit ያጠቃቸው ሰዎች፣ መድረኮች ለእነርሱ ነው ክፍት የሆነው። ሕይወታቸው አይታይም፣ አይፈተሽም። እግዚአብሔርን የማይፈሩ ሰዎች መድረክ ሊሰጣቸው አይገባም። መጽሐፍ ቅዱስን ደስ እንዳላቸው አድርገው የሚተረጉሙ ሰዎች በእግዚአብሔር ሕዝብ ፊት ሊቆሙ አይገባም። መጽሐፍ ቅዱስ የአገልጋዩ ቃል አይደለም፣ የነቢዩ ወይም የሐዋርያው ቃል አይደለም። የእግዚአብሔር ቃል ሊል የፈለገውን ልንል ይገባል፣ እኛ ልንል የፈለግነውን ሳይሆን። ዛሬ በእግዚአብሔር ቃል ላይ ጥበባቸውን እውቀታቸውን እየጨመሩ፣ ከራሳቸው እየጨመሩ የእግዚአብሔርን ቃል ስልጣን የሚዳፈሩ ሰዎች፣ አገልጋዮች የእግዚአብሔርን ቤት ተቆጣጥረው ዛሬ ቤተ ክርስቲያን በሌላ መንፈስ የተነሱ ሰዎች ክምችት ተጨናንቃለች። በእርግጥ ሁሉም ቤተ ክርስቲያን ቤተ ክርስቲያን ሊባል አይችልም። ዛሬ ደፋሮች ተነስተዋል። ኃጢአት ብንሰራ ችግር የለም፣ አንዴ ድነናል የሚሉ ሰዎች ተነስተዋል። ከኃጢአት መውጣት ያልቻላችሁ ሰዎች ያልዳናችሁ ሰዎች ናቸው። ማን እውነተኛ ውሳኔ እንደወሰነ እግዚአብሔር ብቻ ያውቃል። ያልዳኑ ሰዎች በእግዚአብሔር ቤት ሞልተዋል። የዘላለም ሕይወት ተካፋይ ያልሆኑ ነገር ግን የስም ክርስትና የስም እምነት ይዘው የተሰለፉ ሰዎች ያልዳኑ ሰዎች ስለሆኑ ደስ ያላቸውን ሕይወት ይኖራሉ። በእግዚአብሔር ቤት ውስጥ ያገለግላሉ፣ ይጸልያሉ፣ ይሰብካሉ፣ ግን አልዳኑ። ብዙ አገልጋዮች ዝሙትን ማሸነፍ አልቻሉ፣ መዳራትን ማሸነፍ አልቻሉ። ለአገልግሎት ይጠራሉ፣ ገንዘብ ስንት ይከፈላል ብለው ይጠይቃሉ። ስለሚበሉት ቁርስ ያሳስባቸዋል፣ ስለ ምሳ፣ ስለ እራት ያሳስባቸዋል። የት ነው የሚበላው? የት ነው አልጋ የተያዘልኝ ይላል። ያልዳኑ ሰዎች ስለሆኑ ሀሳባቸው በሙሉ ምድራዊ፣ አገልግሎት የሚያስከፍለውን ዋጋ ለመክፈል ፈቃደኞች አይደሉም። ያልዳኑ ሰዎች ከስራቸው ይታወቃል። መዳን በስራ ነው የሚታየው፣ የሚገለጸው። በያዕቆብ ውስጥ ወንድሞች ሆይ አንድ ሰው እምነት አለኝ ቢል ስራ ግን ባይኖር ምን ይጠቅመዋል ይላል። እምነቱስ ሊያድነው ይችላልን ይላል። በስራ ያልተገለጠ እምነት የሞተ ነው ይላል የእግዚአብሔር ቃል። ይህ ማለት ምን ማለት ነው? አንድ ሰው የሚድነው ስራ ሰርቶ ሳይሆን የዳነ ሰው ስለሆነ በስራው ይታወቃል ድነቱ። ያልዳነ ሰው እንደሆነ ከስራው ታውቃላችሁ፣ ከተግባሩ ታውቃላችሁ። አልዳነ። የዳነ ሰው የክርስቶስን ጸጋ ይቀበላል። ይሄ ጸጋ የተቀበለው ጸጋ ዓለማዊ ምኞትን የሚያስክድ ነው። ዓለማዊ ምኞትን ያልካዳችሁ ሰዎች ራሳችሁን ጠይቁ። ተግባራችሁ ዓለማዊ ከሆነ ራሳችሁን ጠይቁ። ቆም ብላችሁ አስቡ። ድኛለሁ ወይ በሉ። የዳነ ሰው መልካም ሕይወት አለው፣ የፍቅር ሕይወት አለው። እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን በመፍራቱ የሚደሰት ሰው ነው። እግዚአብሔርን የማትፈሩ ሰዎች እግዚአብሔርን ፍሩ።